ጦርነት እንዲቆም እማጸናለሁኝ። በጦርነቱ መካከል ነበርኩ። ከግራ ቀኝ ሲያተርፍ ማንንም አልተመለከትኩም። ሲከስር ሲያጣ ነውና አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን።
ውድ አድማጭ ተመልካቾቻችን፣ ለአንድ አፍታ አንድ ታሪክ ላጋራችሁ። ነገሩ የሆነው ዴንማርክ አገር ነው። አንድ እርግብ በአንድ ግለሰብ መኪና ኮፈን ላይ ቤት ሰርታ እንቁላሏን ጥላለች። የመኪናዋ ባለቤት ይህንን ተመለከተ። መኪናውን ለወር ያህል አላንቀሳቀሰም። ለምን ተብሎ ወዳጅ ዘመዶቹ ቢጠይቁትም ከዚህ ሁሉ መኪና እርግቢቱ የኔም መኪና እንቁላሏን ለመጣል መርጣለች። ይህችን እርግብ መብቷን አከብራለሁ ሲል በሚያስደንቅ የትህትና አገላለጽ ገለጸ። ውድ አድማጮች፣ በመቀጠል ወደ ዜና አልፋለሁ። አብራችሁን ቆዩ። በቅድሚያም ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። Like፣ subscribe እና share በማድረግ እንድትደግፉን በትህትና እየጠየኩኝ ወደ ዝርዝር ዜናዎቹ አልፋለሁ። በቅድሚያም ርዕሶቹን፣ ኤርትራ የተጠባባቂ ጦሯ መጥራቷን በተመለከተ የተሰራጨው ዜና የተጋነነና ከእውነታው የራቀ ነው ሲሉ የኤርትራው ማስታወቂያ ሚኒስቴር አስተባብለዋል። ይህን መረጃ ይዤላችኋለሁ። የሰሜን ወሎ መታወቂያን የያዙ ተፈናቃዮች ለእንግልት መዳረጋቸውን ገለጹ። ይህ በእንዲህ እንዳለ በዋግ ህምራ ዞን አምስት ወረዳዎች በዘር አለመሸፈናቸውና ቡቃያቸውም ከጥቅም ውጭ መሆኑ ተገለጸ። በመዲናዋ በአዲስ አበባ ከተማ 550 ኪሎ ግራም የሻገተና የደረቀ ዳቦና ኬክ በመፍጨት ዳግም ጥቅም ላይ ሲውል የነበረ ዳቦ ቤት መታሸጉ ተገለጸ። በጉራጌ የታሰሩ ሰዎች የጤና ክትትል ለማድረግ መከልከላቸው ስለመነገሩ የደረሰ መረጃ እንዲሁም አጋራችኋለሁ። ቻይና ጥቃት ከፈጸመች አሜሪካ ታይዋንን እንደምትከላከል ፕሬዚደንት ጆ ባይደን በድጋሚ አስጠነቀቁ። እነዚህንና ሌሎች አጫጭር መረጃዎችን ይዤላችኋለሁ። አብራችሁን ትቆዩ ዘንድ በመጋበዝ በቅድሚያም ከመቀሌ ከተማ የደረሰ መረጃ ወደ እናንተ ላድርስ። አብራችሁን ቆዩ። በመቀሌ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜን፣ ስለ ድርድር ሂደቱ ጥያቄ ማንሳቱን ተከትሎ ህወሓት በምላሹ ተመድና አሜሪካ በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይልካሉ፣ እስከዛው ጠንክረን መዋጋት አለብን በማለት ጥያቄውን ለማራገብና ታጣቂውንና ህዝቡን ለማነሳሳት ጥረት እያደረጉ ቢሆንም ህዝቡን የጁንታውን ምላሽ በጥርጣሬ እየተመለከተ መሆኑን መረጃዎች አመልክተዋል። በትግራይ የተለያዩ ጊዜያት ህዝቡ የህወሓት ፍላጎትና ቀጣይ እቅድ የትግራይ ህዝብን ትልቅ ዋጋ እያስከፈለ ነው በሚል ህወሓትንም የመቃወም እንቅስቃሴ ተደጋጋሚ እየሆነ መጥቷል ሲል አሁን የደረሰ መረጃ ያመለክታል። በመቀጠል አድማጭ ተመልካቾቻችን፣ ኤርትራ ተጠባባቂ ሰራዊቷን ስለመጥራቷ የሚባለው ነገር የተጋነነ ነው አለች። የኤርትራ ተጠባባቂ ጦር መጥራቷን በተመለከተ የተሰራጨውን ዜና የተጋነነ እና ከእውነታ የራቀ ነው ሲሉ የኤርትራው ማስታወቂያ ሚኒስትር አስተባበሉ። ባለፈው ሳምንት ቢቢሲን ጨምሮ በርካታ የዜና አውታሮች በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ እንደተጠሩ መዘገቡ ይታወሳል። በዚህም ከሀገሪቱ መንግስት በቀረበው ጥሪ መሰረት በተለያዩ የሀገሪቱ ክፍል ውስጥ የሚገኙና ከመደበኛው ሰራዊት ውጪ ለሆኑ የተጠባባቂ ኃይሉ አባላት ጥሪ እንደተደረገላቸውም ተገልጿል። ቢቢሲ ያነጋገራቸውና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ምንጮች እንዳሉት በርካቶች ሐሙስ መስከረም 5 2015 ዓ.ም በመዲናው አስመራ እንደተሰባሰቡ ገልጸዋል። ነገር ግን የኤርትራ ማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ኡልሪሽ ኮፕል ከተባለ የጀርመን ድረገጽ ጋር ባደረጉት ቃለ ምልልስ ላይ ለተጠባባቂው ኃይል የቀረበውን ጥሪ በተመለከተ ሆን ተብሎ እውነታውን እንዲዛባና እንዲጋነን ተደርጓል ብለዋል። ኤርትራ አጠቃላይ ሕዝቧን ወደ ሰራዊት እያስገባችም አይደለም፣ መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል ሲሉ ያሉት ጠቅላይ ሚኒስትሩ የተወሰነ የተጠባባቂ ኃይል አባላት የተጠሩ ቢሆኑም ቁጥራቸው በጣም ጥቂት ነው ብለዋል። ሮይተርስ የዜና ወኪል ባለፈው ሳምንት ማብቂያ ላይ የካናዳ መንግስት በትዊተር በኩል ያሰራጨውን የጉዞ ማሳሰቢያን ጠቅሶ እንደዘገበው በኤርትራ አጠቃላይ ጥሪ ለሰራዊት አባላት መቅረቡንም ማመልከቱ ይታወሳል። የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸውን ገለጹ። የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸው አዲስ ማለዳ ከተፈናቃዮች አንደበት አረጋግጣለች። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ባሳለፍነው ነሐሴ 18 2014 በሰሜን በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወቅ ሲሆን ይህን ተከትሎም በጦርነት ቀጠና ያሉ የሰሜን ወሎ ነዋሪዎች ሰላም ወዳለባቸው አጎራባች ከተሞች ተፈናቅለዋል። ይሁን እንጂ ተፈናቃዮቹ የሰሜን ወሎ መታወቂያ በመያዛቸው ምክንያት ወደ መጡበት ቦታ እንዲመለሱ እየተደረገ ከመሆኑም በላይ የእስርና ድብደባ እንግልት እየተደረገባቸው በመሆኑ ቅሬታ አድሮባቸዋል ሲል አዲስ ማለዳ ዘግባለች። በዋግምራ ዞን አምስት ወረዳዎች በዘር አለመሸፈናቸው ቡቃያቸውን ከጥቅም ውጭ መሆኑ ተገለጸ። በአማራ ክልል ዋግምራ ብሔረሰብ ዞን ብቻ ከስድስት በላይ በሚሆኑ ወረዳዎች የሚገኙ የእርሻ መሬቶች በዘር አለመሸፈናቸውና የተዘራባቸው ቡቃያዎችም ተሰብስበው ከጥቅም ውጭ መሆናቸው የዋግምራ ብሔረሰብ አስተዳደር የግብርና መምሪያ ለአዲስ ማለዳ አስታውቋል። በዋግምራ ብሔረሰብ ዞን ጋዝጅብል፣ ሰቆጣ፣ በዝቋላ እንዲሁም በዳግብጅና አበርግሌ ወረዳ የሚገኙ የእርሻ መሬቶች በሰብል እንዳልተሸፈኑና ቡቃያቸውም ከጥቅም ውጭ እንደሆነ የዋግምራ ብሔረሰብ አስተዳደር የግብርና መምሪያ ኃላፊ አዲሱ ወሌ ገልጸዋል። በመዲናዋ 550 ኪሎ ግራም የሻገተና የደረቀ ዳቦና ኬክ በመፍጨት ዳግም ጥቅም ላይ ሊውል የነበረ ዳቦ ቤት መያዙንና መታሸጉ የደረሰ መረጃ ያመለክታል። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ያሬድ ቤተክርስቲያን ጀርባ ይማ በተባለ ዳቦ ቤት ውስጥ ከህብረተሰቡ በደረሰ ጥቆማ የሻገተና የደረቀ ዳቦና ኬክ ተፈጭተው ዳግም ጥቅም ላይ ሊውሉ ሲሉ እጅ ከፍንጅ መያዙን የወረዳው ምግብንና መድኃኒት ጤና አስተዳደር አስታውቋል። የወረዳው ምግብ መድኃኒትና ጤና እንክብካቤ ጽሕፈት ቤት ኃላፊ ዳዊት ደስታ ለብስራት ሬዲዮ እንደተናገሩት በዳቦ ቤቱ ላይ በደረሰ ጥቆማ መሰረት የጽሕፈት ቤቱ ባለሙያዎችና ደንብ አስከባሪዎችና በጋራ በይልማ ዳቦ ቤት ሲደርሱ በህገወጥ መንገድ የተበላሹ የዳቦ ተረፈ ምርቶችን በድጋሚ በመፍጨትና መልሶ በማዘጋጀት ሊሸጥ ሲዘጋጅ ተይዟል። ተረፈ ምርቱ የሻገተና የደረቁ ዳቦችና ኬኮች ሲሆኑ ሲመዘኑ 550 ኪሎ ግራም መሆኑ ኃላፊው አክለዋል። በስፍራው የተገኙ ህገወጥ የድርጊቱ ፈጻሚዎች ፖሊስ በቁጥጥር ስር ያዋለ ሲሆን ህገወጥ ድርጊቱ ሲፈጸምበት በነበረው ተቋም ላይ የወረዳው ደንብ ማስከበርና ምግብ መድኃኒት ጤና አስተዳደር ቁጥጥር ጽሕፈት ቤቶች በጋራ ማሸጋቸው ዳዊት ጨምረው ለሬዲዮ ጣቢያው ተናግረዋል። የተገኘው የሻገተና የደረቅ ኬክ እና ዳቦ ጤና ላይ የሚያስከትለው ጉዳት ለማጣራት ወደ ላብራቶሪ መላኩን የጠቆሙት ኃላፊው ህብረተሰቡ በየሰፈሩ በድብቅ የሚሰሩ መሰል ድርጊቶችን በጥንቃቄ እንዲከታተልና አጠራጣሪ ነገር ሲመለከት ጥቆማ እንዲያደርግም አሳስበዋል። በጉራጌ የታሰሩ ሰዎች የጤና ክትትል ለማድረግ መከልከላቸው ተሰምተዋል። በጉራጌ ዞን በመንግስት ኃይሎች የታሰሩ ወጣቶችና ከፍተኛ የመንግስት አመራሮች የጤና ክትትል ለማድረግ መከልከላቸው የታሳሪዎች ቤተሰቦች ተናግረዋል። ለመንግስት ኃይሎች የታሰሩት የዞን ወጣቶችና ከፍተኛ የመንግስት አመራሮች ለ30 ዓመት ገደማ ሲያነሱት የቆየው የክልል እንሁን ጥያቄ በተመለከተ መንግስት በክላስተር ተደራጁ ያለው መመሪያ ተቃውሟቸዋል ተብለው መሆኑም ተሰምቷል። ስሜ ባይጠቀስ ያሉ አንድ የታሳሪ ቤተሰብ ወጣት ልጃቸው ሐምሌ 14 2014 እንደታሰረ ገልጸው ስለሚያመው የሕክምና ክትትል ያስፈልገዋል። ነገር ግን ለመታከም እንኳ ከእስር ቤት መውጣት ተከልክሏል ሲሉ ገልጸዋል። በእስር ቤቱም የጤና ክትትል የለም፣ ገብቼ ለማየትም ልዩ ኃይሎችና ሌሎች ጥበቃዎች እየከለከሉ ነው ሲሉም ገልጸዋል። ነፍስ ያጠፋው ሰው እንኳ ይህን ያህል ግፍ አይደረግበትም ሲል ስማቸውን ለመጥቀስ ያልፈለጉ የታሳሪ ቤተሰብ ገልጸዋል። ቻይና ጥቃት ከፈጸመች አሜሪካ ታይዋንን እንደምትከላከል ባይደን ተናገሩ። ፕሬዚዳንቱ ከሲቢኤስ ጋር በነበራቸው ቃለ መጠይቅ የአሜሪካ ኃይሎች ታይዋን ይከላከሉ ወይ ተብለው ሲጠየቁ አዎ ብለው መልሰዋል። እሁድ በተሰራጨው ቃለ መጠይቅ የአሜሪካ ፖሊሲ እንዳልተለወጠ ዋይት ሀውስ በድጋሚ እንዲናገር አስገድዶታል። የዋሽንግተን ፖሊሲ ሁሌም ስትራቴጂካዊ አሻሚነት ያለው ሲሆን ታይዋንን ለመከላከል ቃል ባይገባም አማራጩን ደግሞ ሙሉ ለሙሉ አያስቀርም ብለዋል። ታይዋን በምስራቅ ቻይና የባህር ዳርቻ ላይ የምትገኝ ራስ ገዝ ደሴት ስትሆን ቤጂንግ የግዛቴ አካል ነው ስትል ትገልጻለች። በጉዳዩ ላይ ዋሽንግተን ቁርጥ ያለ አቋም ሳትይዝ ለረጅም ጊዜ በዲፕሎማሲያዊ ዥዋዥዌ ተጉዛለች። በአንድ በኩል ከቤጂንግ ጋር ያላት ግንኙነት መሰረት የሆነው የአንድ ቻይና ፖሊሲ ታከብራለች ሲል ቢቢሲ ዘግቧል።
ይህ ጦርነት እንዲቆም እማጸናለሁኝ። በጦርነቱ መካከል ነበርኩ። ከግራ ቀኝ ሲያተርፍ ማንንም አልተመለከትኩም። ሲከስር ሲያጣ ነውና አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን።